ስነ ምግባር ትምህርት ለአምስተኛ ክፍል ፕሮግራም ቁጥር 5። ትምህርቱ ከጥቂት ሰኮንዶች በኋላ ይቀርባል።
ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የአምስተኛ ክፍል የስነ ዜጋና ስነ ምግባር ትምህርት ነው። በስርዓተ ትምህርት ዝግጅት ንዑስ የስራ ሂደት የቀረበ።
እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ደህና ሰነበታችሁ? መልካም። የዛሬውን የትምህርት ፕሮግራማችንን ለመከታተል እንዲያመቻችሁ እስኪ ቀጥሎ የማቀርብላችሁን አጭር ግጥም በሚገባ ተከታተሉ። እናንተ ተማሪዎች በርትታችሁ ስሩ፣ ውጤታማ ሆናችሁ ሁሌ እንድትኮሩ፣ እርስ በራሳችሁ ከተከባበራችሁ ኃላፊነታችሁን በውል ትወጣላችሁ። ጥንትም የነበረ ዛሬም የከበረ ታላቅን ማክበር ነው ዘላለም የኖረ። እናትና አባትን ማክበር መልካም ስነ ምግባር መሆኑን አውቃችሁ በየዕለቱ እየተገበራችሁ ለጥሩ ስነ ምግባር ሁሌ ትተባበራላችሁ። ለጥሩ ስነ ምግባር ሁሌ ትተባበራላችሁ። ተማሪዎች ግጥሟን ተከታተላችሁ? ለመሆኑ የግጥሟ መልእክት ምን ይመስላችኋል? የግጥሟ ፍሬ ሐሳብ ምን እንደሆነ ለመምህራችሁ ንገሩ። መምህር እባክዎ የጥቂቶቹን ሐሳብ ቢቀበሏቸው፣ ለዚህም የ20 ሰከንድ ጊዜ ይኖረናል። አመሰግናለሁ መምህር። ተማሪዎች የግጥሟን ፍሬ ሐሳብ ተናገራችሁ? የግጥሟ ፍሬ ሐሳብ ለውጤታችሁ ከፍተኛ መሆን ጠንክራችሁ መስራት እንዳለባችሁ፣ ለዚህ ደግሞ መልካም ስነ ምግባር አስፈላጊ መሆኑን የሚገልጽ ነው አላችሁ። መልካም። የዛሬው የትምህርት ርዕሳችንም የሥነ ምግባር ምንነትና መገለጫዎች የሚል ይሆናል። የዛሬው የትምህርት ርዕሳችን የሥነ ምግባር ምንነትና መገለጫዎች የሚል ነው። ከግጥሙ እንደተረዳችሁት መልካም ስነ ምግባር የመልካም ግንኙነትና አኗኗር መሠረት መሆኑን ነው። ለመሆኑ ተማሪዎች ስነ ምግባር ማለት ምን ማለት ነው? ስነ ምግባር ስንል ምን ማለት እንደሆነ እስኪ የምታውቁትን ያህል መልሳችሁ ለመምህራችሁ ንገሩ። መምህር እባክዎ መልሶቻቸውን ይቀበሏቸው። አሁንም የ20 ሰከንድ ጊዜ ይኖረናል። ተማሪዎች ስለ ስነ ምግባር ምንነት ለመምህራችሁ ነገራችሁ? ጥሩ። ስነ ምግባር ትክክለኛና ትክክለኛ ያልሆነ ባህሪ መለኪያ ነው። አንድ ሐሳብ ወይም ድርጊት ተቀባይነት ያለው ወይም የሌለው፣ መልካም ወይም መጥፎ፣ ትክክል ወይም ስህተት መሆኑን የሚገለጽበት ነው ካላችሁ በትክክል መልሳችኋል። ስነ ምግባርን በተመለከተ በጎ ሥራ በሠራን ቁጥር የሚያስመሰግነን፣ መጥፎ ሥራ ስንሠራ ደግሞ የሚያስወቅሰን ድርጊት ነው። ስለሆነም ስነ ምግባር በሁለት ይከፈላል ማለት ነው። መጥፎ ድርጊት ፈጽመን ከሆነ መጥፎ ስነ ምግባር አሳይተናል ማለት ነው። ጥሩ ድርጊት ከፈጸምን ደግሞ ጥሩ ስነ ምግባር አሳይተናል ማለት ነው። ስለዚህ ስነ ምግባር በምናሳየው ድርጊት ይወሰናል ማለት ነው። ተማሪዎች በአጠቃላይ ስነ ምግባር የሚለው ቃል በየትኛውም ቦታ በማንኛውም ጊዜ በቤተሰባችን፣ በትምህርት ቤታችን፣ በመኖሪያ ሰፈራችን እንዲሁም በሀገራችንና በሕዝባችን የሚፈለጉና የሚደነቁ መልካም ባህሪያትንና ጥሩ ተግባራትን ለማመልከት የምንጠቀምበት ቃል ነው። ተማሪዎች እናንተ ወላጆቻችሁ በቤት ውስጥ እንዲኖራችሁና እንድታሳዩአቸው ከሚፈልጉት የሚያደንቋቸው ባህሪያት ውስጥ እስኪ ጥቂቶቹን ተናገሩ። ወላጆቻችሁ በቤት ውስጥ እናንተ እንዲኖሯችሁና እንድታሳዩአቸው ከሚፈልጉት የሚያደንቋቸው ባህሪያት ውስጥ ጥቂቶቹን እስኪ ተናገሩ። መምህር እባክዎ መልሶቹን ይቀበሏቸው። አሁንም የ20 ሰከንድ ጊዜ ይኖረናል። አመሰግናለሁ መምህር። ተማሪዎች፣ ወላጆቻችሁ ከእናንተ የሚጠብቁት የመልካም ስነ ምግባር ባህሪያት ምን ምን እንደሆኑ ተናገራችሁ? እናት አባቶቻችሁን ማክበርና መታዘዝ፣ ታላላቆቻችሁን ማክበርና መታዘዝ፣ በቤት ውስጥ ከሚኖሩት የቤተሰብ አባላት ጋር በመዋደድ በሰላምና በፍቅር እንዲሁም በመተሳሰብ አብሮ መኖር ካላችሁ በትክክል መልሳችኋል። ተማሪዎች፣ በትምህርት ቤታችሁ ውስጥ ከእናንተ ከተማሪዎች የሚጠበቁ መልካም ስነ ምግባሮች ምን ምንድን ናቸው ትላላችሁ? በትምህርት ቤታችሁ ውስጥ ከእናንተ ከተማሪዎች የሚጠበቁ መልካም ስነ ምግባሮችስ ምን ምንድን ናቸው ትላላችሁ? አሁንም መልሳችሁን ለመምህራችሁ ንገሩ። አመሰግናለሁ መምህር። ተማሪዎች፣ ከእናንተ ከተማሪዎች በትምህርት ቤት ደረጃ የሚጠበቁ መልካም ስነ ምግባሮች መምህራንን ማክበርና መታዘዝ፣ ከክፍል ተማሪዎች ጋር ተከባብሮ ተዋዶ በሰላም አብሮ መማር፣ የትምህርት ሥራዎችን ሰርቶ መገኘት፣ የትምህርት ቤትን ንብረት እንደራስ በማየት መንከባከብ፣ የትምህርት ቤቱን ማኅበረሰብ በማክበርና በመታዘዝ ካላችሁ ትክክል ናችሁ። አዎን፣ እናንተ ተማሪዎች ከትምህርት ቤት ውጪም ሆነ በመኖሪያ አካባቢ መልካም ስነ ምግባር ማሳየት ይጠበቅባችኋል። ለምሳሌ በአውቶቡስ ውስጥ ታላላቆችን በማክበር ከመቀመጫ ተነስቶ እነሱ እንዲቀመጡ በማድረግና በመኪና መንገድ ላይም አረጋውያን ሲያቋርጡ እጃቸውን በመያዝ በማሻገርና በመሳሰሉት ድጋፍ በማድረግ በመታዘዝ መልካም ስነ ምግባር ልታሳዩ ይገባል። ተማሪዎች፣ በቤተሰብ ደረጃ ልትፈጽሟቸው የሚገቡ በርካታ የሥነ ምግባር መገለጫዎች ውስጥ አንዱ እናትና አባትን ማክበር ነው ብለናል። ታዲያ ወላጆቻችሁን በምን በምን ሁኔታ ነው አክብሮታችሁን የምትገልጹላቸው? ለወላጆቻችሁ በምን በምን ሁኔታ ነው አክብሮታችሁን የምትገልጹላቸው? እስኪ መልሳችሁን አሁንም ለመምህራችሁ ንገሩ። አመሰግናለሁ መምህር። ወላጆቻችሁን በምን በምን ሁኔታ እንደምታከብሩ መገለጫዎቹን ተናገራችሁ? አዎ፣ እናትና አባት ሲናገሯችሁ፣ ሲመክሯችሁ በትዕግስት ማዳመጥና ምክራቸውን ተቀብሎ በሥራ ላይ ማዋል፣ የቤተሰብን አቅም በመረዳት የምትፈልጉትን በአግባቡ መጠየቅ፣ እናትና አባት ከውጭ ሲገቡ ተነስቶ በአክብሮት መቀበል፣ ዕቃ ይዘው ከሆነ ተቀብሎ እንዲያርፉ ማድረግ፣ አቅማችሁ በሚፈቅደው ሥራ ላይ ተሰማርታችሁ ቤተሰቦቻችሁን ማገዝ የመሳሰሉትን ካላችሁ ጥሩ ብላችኋል። ተማሪዎች፣ እናትና አባት ወላጆች እንደመሆናቸው በተቻለ መጠን ልንንከባከባቸው ይገባል። ሲልኳችሁ በፍጥነት ወደ ተላካችሁበት ቦታ መልእክቱን አድርሳችሁ ምላሹን ይዛችሁ መመለስ ይገባችኋል። እናትና አባትን ብቻ ሳይሆን ማክበር ያለባችሁ ታላቅንም ጭምር ነው። ታላቆች በዕድሜ የሚበልጡ መካሪዎች፣ አስተማሪዎች፣ ደጋፊዎችም ናቸው። ስለሆነም ታላላቆችን ማክበር ያስፈልጋል። ለመሆኑ ታላቅን ማክበር በምን ይገለጻል? ታላላቆቻችሁን እንዴት ማክበር እንዳለባችሁ እስኪ ለመምህራችሁ ንገሩ። መምህር እባክዎ መልሶቹን ይቀበሏቸው።
አመሰግናለሁ መምህር። ተማሪዎች፣ ታላላቆችን የማክበሪያ መገለጫዎች በቤተሰብ ውስጥ ካሉት አባላት ጋር መከባበርንና መፈቃቀርን በማስፈን፣ በዕድሜ ከፍ ላሉ የቤተሰብ አባላት ተገቢውን አክብሮት በመስጠት፣ ወንድምንና እህትን ሌሎችንም የቤተሰብ አባላትን በማክበርና በማፍቀር፣ ከቤተሰብ ውጭ ያሉትን ታላላቆች በዕድሜ ከፍ ያሉትን በማፍቀርና በማክበር በመልካም ስነ ምግባር መቀበል ይጠበቅባችኋል። ታላቅን ማክበር በትምህርት ቤት ውስጥም ሆነ በአካባቢ ይገለጻል። በትምህርት ቤት ውስጥ ያሉትን ታላላቆች በማፍቀር ክብር በመስጠት፣ በአካባቢ ደግሞ አረጋውያንን በመንከባከብ በማፍቀርና ክብር በመስጠት ሊገለጽ ይችላል። ተማሪዎች፣ እንደየእድገታችሁ፣ እንደ እውቀታችሁ እንዲሁም እንደየዕድሜያችሁ የተለያዩ ኃላፊነቶች አሉባችሁ አይደለም እንዴ? ለምሳሌ እናንተ ታናናሾቻችሁን ቤት ውስጥ የመጠበቅ፣ የመንከባከብ፣ ጉዳት እንዳይደርስባቸው የመጠበቅ ኃላፊነት አለባችሁ። ከእናንተ በታች የሆኑ ሕፃናት መንገድ ሲያቋርጡ እጃቸውን ይዛችሁ የማሻገር፣ ልብሳቸውን በአግባቡ እንዲለብሱ የማድረግ እና የመሳሰሉት ኃላፊነት አለባችሁ። እንግዲህ ተማሪዎች፣ እነዚህን ሁሉ ኃላፊነቶቻችሁን በቤትም በትምህርት ቤትም በአካባቢም እንዲህ ከተወጣችሁ በመልካም ስነ ምግባር የታነጻችሁ ዜጎች ትሆናላችሁ ማለት ነው። ታደርጋላችሁ አይደል ተማሪዎች? በጣም ጥሩ። እንግዲህ ከመሸጋገሪያው ሙዚቃ በኋላ ደግሞ እስካሁን ከተነጋገርንባቸው ጥቂት ጥያቄዎች እጠይቃችኋለሁ። ተዘጋጅታችሁ ጠብቁኝ። ተዘጋጃችሁ ተማሪዎች? መልካም። የመጀመሪያው ጥያቄ፣ ውጤታማ ለመሆን ኃላፊነትን መወጣት ያስፈልጋል። በሕይወት ውስጥ ውጤታማ ለመሆን ኃላፊነትን መወጣት ያስፈልጋል። ይሄ እውነት ነው ወይስ ሐሰት? ተማሪዎች፣ መልሱ እውነት ነው ካላችሁ በትክክል መልሳችኋል። ሌላው ጥያቄ፣ ስነ ምግባር ስንል ትክክለኛ ለሆነ ባህሪ ብቻ መለኪያ ነው። እውነት ወይስ ሐሰት? ልድገመው። ስነ ምግባር ትክክለኛ ለሆነ ባህሪ ብቻ መለኪያ ነው። እውነት ወይስ ሐሰት? ተማሪዎች፣ መልሱ ሐሰት ነው። ምክንያቱም ስነ ምግባር ትክክለኛም ትክክለኛ ላልሆነም ባህሪ መለኪያ በመሆኑ ነውና። ተከታዩ ጥያቄ፣ በትምህርት ቤት ውስጥ የመልካም ስነ ምግባር መገለጫ ከሆኑት ውስጥ አንዱ መምህራንን ማክበርና መታዘዝ ነው። እውነት ወይስ ሐሰት? ልድገምላችሁ። በትምህርት ቤት ውስጥ የመልካም ስነ ምግባር መገለጫ ከሆኑት ውስጥ አንዱ መምህራንን ማክበርና መታዘዝ ነው። እውነት ወይስ ሐሰት? ተማሪዎች፣ መልሱ እውነት ነው። ተከታዩ ጥያቄ፣ አቅም ከሚፈቅደው በላይ በመስራት ቤተሰብን ማገዝ ተገቢ ነው። እውነት ወይስ ሐሰት? ልድገመው። አቅም ከሚፈቅደው በላይ በመስራት ቤተሰብን ማገዝ ተገቢ ነው። እውነት ወይስ ሐሰት? መልሱ ሐሰት ነው። ምክንያቱም ከአቅም በላይ መስራት ለጉዳት ይዳርጋልና ነው። የመጨረሻው ጥያቄ፣ ታናናሾችን መጠበቅና መንከባከብ፣ ንጽህናቸውን እንዲጠብቁ መርዳት ኃላፊነትን መወጣት ነው። እውነት ወይስ ሐሰት? ልድገመው። ታናናሾችን መጠበቅና መንከባከብ፣ ንጽህናቸውን እንዲጠብቁ መርዳት ኃላፊነትን መወጣት ነው። እውነት ወይስ ሐሰት? ተማሪዎች፣ መልሱ እውነት ነው።
እንግዲህ የዛሬው ትምህርታችንን በዚሁ አበቃን። በሌላ ዝግጅት እስክንገናኝ ደህና ሁኑ መምህር፣ ደህና ሁኑ ተማሪዎች።